ድምፃችን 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 እስር ግድያውን ሁሉን ተቋቁመን አንድ ዓመት አከበርን ቃላችን ጠብቀን።
ታላቅ ሀገራዊ መልእክት ለኮምቦልቻ ነዋሪዎች ከድምጻችን ይሰማ ኮምቦልቻ። ኢትዮጵያውያን ሙስሊሞች መቼም ቢሆን ኢትዮጵያን አይከዱም። ገላቸው የተገነባበት አፈሯ፣ ሳምባቸው የሚተነፍሰው አየሯ እሺ አይሏቸውም። ኢትዮጵያውያን ሙስሊሞች ትናንትም ኢትዮጵያዊ ነበሩ፣ ዛሬም ኢትዮጵያዊ ናቸው። ኢንሻአላህ ነገም ኢትዮጵያዊ እንደሆኑ እስከ ዘላለሙ ይኖራሉ። የሀበሻዋ ምድር ኢስላም እንቅፋት እጣ ፈንታው መሆኑ የጀመረው በዚያው በነጃሺ ዘመን ነበር። በታሪክ ድርሳናት ላይ በደማቅ የታሪክ ቀለም እንደሰፈረው ኢትዮጵያውያን ሙስሊሞች በዚህ በተስፋይቱ ምድር ሲኖሩ የሰው ልጅ ሊሸከመው ከሚችለው በላይ ግፍና መከራ፣ ጭቆናና ስቃይ ደርሶባቸዋል። ሆኖም ይህ ደማቁ የታሪክ ብዕር ሙስሊም ኢትዮጵያውያኖች ይህች መከራና ስቃይ የምትግታቸውን ምድር ከድተዋል፣ ለዚህች ሀገር ሕልውና ስጋትና አደጋ ሆነዋል ብሎ ከትበው አያውቁም። ምንም የከበደ ሰቆቃ በላያቸው ላይ ቢፈጸምም ይህንኑ ለመቋቋምና ለመሸሽ ወደ ጉያዋ በመግባት የግፍና መከራውን ጊዜያት ያሳልፋሉ እንጂ ጥፋቷን ተመኝተውላት ከቶም አያውቁም። ኢትዮጵያውያን ሙስሊሞች ጥንትም ኢትዮጵያዊ ናቸው፣ ዛሬም ንጹህ ኢትዮጵያውያን ናቸው። ታሪክ የመዘገበውን ትምህርት የሆነን ዘንድ ለታሪክ ድርሳን እንተወውና እኛም የመራራ ታሪክ አካል ለመሆን ስለተዘጋጀለንና በዛሬው መንግስት በኢትዮጵያውያን ሙስሊሞች ላይ እየደረሰ ስላለው ግፍና በደል እናንሳ። አያቶቻችን ሲደርስባቸው የኖረውን ግፍና በደል ተቋቁመው ለዚህ ዘመን ያደረሱትን እምነታችንን እኛም እንከላከል በማለት አብረን እንነሳ። ዛሬ ስለ አንድ ሰው ልናወጋችሁ ፈለግን። የኢንዱስትሪ ከተማ በመባል ትታወቃለች። በከተማዋ ታላላቅ መስጂዶች ይገኝባታል። ዑመር ኢብኑል ኸጣብ መስጂድ የከተማዋ ቀዳሚና ትልቁ መስጂድ ነው። ሼህ መሐመድ ያሲን ደግሞ በመስጂድ ውስጥ ታዋቂ የኢራብ ሸህና ከደረሶቻቸው መካከል ሽርጡን እየጎተተ በመልበስና እየከራረመ ብቅ ከሚሉት ደረሶች ውስጥ በቁመቱ ረዘም ያለና ፊቱ የመጠጠ ጨካኝና ደረቅ አይነት ደረሳ አልፎ አልፎ ይታያል። የገራዶ ተወላጅ ሲሆን ስሙ ዑመር ኢማም በመባል ይታወቃል። በባህሪው ግትርነቱ በግልጽ ይታይበታል። ለሰው ቀና አመለካከት የለውም። በተለይ ለአህለሱና ወልጀሚያ ሰዎች ምልከታው በግልጽ ይታወቅበታል። ይህ ሰው በ1989 አካባቢ እያዘወተረ መምጣት ጀመረ። በከተማዋ መታየት አዘወተረ። ሼህ መሐመድ ታጁዲን ላይ መቅራት ጀመረ። በ1990 እና በ1991 ላይ ኑሮውን ኮምቦልቻ ውስጥ መሰረተ። በፊት ያባልጋት ነበር እየተባለ የሚታማላትን የአሁኑ ሚስቱን በይፋ አግብቶ ቤት ተከራይቶ ጀመረ። የኮምቦልቻ መጅሊስ ተብዬዎች በሼህ ታጁዲን እድሜ መግፋት ስጋት ሰዎችን ጨምሮ የሃይማኖት አባታችን በማለት በከተማዋ መስተዳደር በኩል የቤት መስሪያ ቦታ ተቀብለው በትብብር ቤቱን ሰርተው የሼህ ታጁዲን ተተኪ በማለት አስረከቡት። ኢስላምን ለማጥፋት ድብቅ ዓላማ ያለው ዑመር ኢማም አስተዳደጉም ከወንድሞቹ ስንረዳ ልዩነት የሚወድና ግትር አቋም ያለውና ከሰዎች ጋር መታወቅን የሚፈልግና ስልጣን ፈላጊ መሆኑ በሰፊው መረዳት ችለናል። በ1992 ላይ በራሱ በኡመር ኢማም ቤት በግልጽ ሳይሆን በድብቅ እየጠነቆለና እያስጠነቆለ እንደነበር ተደርሶበታል። በኢራን ኤምባሲ በኩልና በአገር አቀፍ የመጅሊስ ተመራጮች በኩል የሺያን አቂዳና ፊክር ለማስፋፋት የተሞከረው ሙከራ በኡለማ ምክር ቤትና በግለሰቦች አቋም ተቀባይነት አጣ። ኡመር ኢማም በ1990 ስልጠና በሚል ምክንያት አዲስ አበባን ለመጀመሪያ ጊዜ ረገጣት። የአህባሽንም ፊክር ተቀብሎ መጣ። በዚህ መሀል ኮምቦልቻ ያሉ የአህል ሱናዎችን ከመንግስት ጋር በመሆን በመዋጋት የኮምቦልቻ ኡለማ ምክር ቤት ነኝ በማለት ያደረገው የማጥፋት ዘመቻው ሳይሳካለት ብዙ አመታቶች አለፉ። ሆኖም ግን ኮምቦልቻ ውስጥ በባህሪ የሚስማሙትን መሰሎችን ወጣቶች በማሰባሰብ የስድብና የፊርቃ ተቋም ከፈተ። አመታቶችን በየመስጅዱ በመዞር በተለይ በረመዳን ውስጥ እንዲሁም እሁድን ጠብቆ ካሊድ መስጅድ ላይ ከስድብና ከፊርቃ በስተቀር ሌላ በማስተማር የማይችል መሆኑን ህዝቡ በሙሉ እስኪመሰክር ድረስ በተለይ ከ700 ዓመት በፊት የሞቱ የኢስላም ምሁሮችን በመሳደብና በማክፈር ፊርቃውን በሰፊው ገፋበት። ጋጦ ወጡ ይመር በ2000 ሀጋይ ኤርሊች ያመጣውን ጥናት በቀዳሚነት በመቀበል መንግስት የመጣውን የአህባሽ ጥመት በግልጽ ማራመድ ያዘ። እንዲያውም ወደ እስራኤልና ሊባኖስ ለመሄድ አስቦ ፓስፖርት እንዳወጣና እንግሊዝኛ ቋንቋና የኮምፒውተር ስልጠና እንደወሰደ የሱ ቅርብ ሰዎች ያወሩለታል። ይህ ሁሉ ግን የስልጣን ጥመኛውና ጋጠ ወጡ ኡመር ሞት ያለበት መሆኑን በመዘንጋት የኮምቦልቻ ሙስሊሞችን ብቻ ሳይሆን የኢትዮጵያ ሙስሊሞችን ከመንግስት ጋር በመወገን ዘመቻ አካሄደ። አህባሽነቱንም በግልጽ አወጀ።
በህገወጥ የመጅሊስ ምርጫ ብቸኛ ተወዳዳሪ ሆኖ የክልል ባለስልጣን ሆነ። ከሺአና ከአህባሽ ባገኘው ገንዘብ 4 ባጃጅ፣ አንድ አባዱላ ሚኒባስ መሰል በዘመዶቹ ስም ከ3 ያላነሱ ቤቶች እንዳሉት በሰፊው ይነገራል። በዚህ ምክንያት የጥቅም ሰው መሆኑ የተወሰኑ ደጋፊዎች እንደነቁበትና እንደሸሹት ይወራል። ሆኖም ግን ተለዋጭ ነገር አለ ብሎ ጭንቅላቱ የማያስበው አረመኔው የወያኔ ካድሬ ይመር አሁንም በሙስሊሞች ላይ ያለው ጸረ ኢስላም ዘመቻ በሰፊው ቀጥሎበታል። ምንም ሳይማር ላይ ያስቀምጦታል። በግለሰብና በማህበር እንዲሁም በህዝብ የተሰሩ መስጂዶችን ማስቀማትና መድረሳዎችን ማዘጋት፣ ማንኛውንም ቂራቶች ማቋረጥና ሙስሊሞችን ማሳሰር፣ ማስገደልና ከሀገር ማባረር ከይሁዳዎች የተሰጠው አደራ መሆኑን ሁላችንም ልናውቅ ይገባል። ነገር ግን ኃያሉ አላህ ነገሮችን መገለባበጥ ይችልበታልና ነገና ከነገ ወዲያ ሁኔታዎች ሲለወጡ ጥመኛውና ጠማማው ይመር ሞት ካልቀደመው የት እንደሚገባ ሁላችንም በጉጉት የምንጠብቀው ይሆናል። ኢንሻአላህ አላህ ሱብሓነሁ ወተዓላ የኢትዮጵያ ሙስሊሞችን በፍጹም አይረሳቸውም፣ ይረዳቸዋል። የኮምቦልቻ ሙስሊሞች በኡመር መሪነት ከደረሱ በደሎችና ግፎች መካከል በ1990ዎቹ መጀመሪያ ላይ መንግስትና የመጅሊስ ተመራጮች ጋር በመሆን ሱና ተከታይ የሆኑ ሙስሊሞችን ዋና ዋና የተባሉትን ስማቸውንና በመዘርዘር ከመስጂድና ከእድር እንዲባረሩ አድርጓል። ከመስጂድ የተባረሩ ሙስሊሞች በራሳቸው መስጂድ ለመገንባትና የሱና ተከታዩን ለማስፋፋት መንግስትን በህጋዊ መንገድ ቦታ እንዲሰጣቸው ጠይቀው መንግስት ለመስጠትና ቦታውን ለክቶ ከጨረሰ በኋላ የያኔው የመጅሊስ መሪዎች በዋናነት ኡመር ዋብዮች ስለሆኑ እንዲታገዱ ወይም ሙስሊሞች ሳንሆን ወሃቢ ነን ይበሉ በማለትና አህሉ ሱናውም እኛ ሙስሊሞች እንጂ ወሃቢ የሚል ስያሜ እናንተ ያመጣችሁት ነው በማለት በሀሳቡ ሳይስማሙ ቀርተዋል። በ1998 እና 99 ለሁሉም ቀበሌና አካባቢ አማካይ ቦታ ላይ በሰፊው ለሴቶች የሚሰጥ ተከታታይ እስላማዊ ትምህርቶችና ስልጠናዎች እንዲቋረጡ አድርጓል። ከከተማዋ ፖሊስ አዛዦች ጋር በመተባበር ቤቱ አጠገብ ራሱ ቦምብ በማፈንዳት ወሃቢዮች ቦምብ አፈነዱብኝ በማለት ብዙ ሙስሊሞች እንዲታሰሩ አድርጓል። ወጣቶችን እየመለመለ ለአህባሽ ስልጠና ወደ ሊባኖስና አዲስ አበባ በድብቅ ይልክ ነበር። ወጣት ወንድና ሴት ተማሪዎችን ያለ ቤተሰብ ፍቃድና ይቻላል በማለት ሲሪያ ያሰራል። በዚህ ምክንያት ብዙ ለስሜታቸው ተገዢ የሆኑ ወጣቶችን ሊከተሉት ችለዋል። ከ2 ዓመት በፊት የካሊድ መስጂድ G+5 ህንጻ ከ19 ሚሊዮን ብር በላይ የሚፈጀው በህዝብ ሊገነባ ከከተማዋ አሉ የሚባሉ ጥሩ ሰዎችና ለኢስላም ይሰራሉ ተብሎ የሚገመቱ ኮሚቴዎች ተቋቁመው በሚገርም ፍጥነት ግንባታው በህዝብ ትብብር ተጀምሮ መሰረቱ አልቆ ኮለኑ እንደቆመ መንግስትና መጅሊስ አንድ በመሆን የተመረጡትን ኮሚቴዎች ከዋህቢ ጋር ግንኙነት አላቸው በማለት ኮሚቴውን በትነው ግንባታው እንዲቆም አድርጓል። የተጀመረውም ህንጻ በአሁን ጊዜ ደለል ተኝቶበታል። ኡመር ኢብኑል ኸጣብ መስጂድ ውስጥ ለብዙ ዓመታት የሶርፍና ነህሁ ቂራአት በማቅራት ላይ ያሉ ሼህ መሐመድ ያሲንን ደረሶቹ ወሃቢ መስጂድ ይሰግዳሉ በማለት ከ10 በላይ የሚሆኑ ደረሶቻቸውን በማባረርና እሳቸውን ላልተወሰነ ጊዜ እንዳያቀሩ ላልተወሰነ ጊዜ አግዷቸው ነበር። እሱ ወሃቢ የሚላቸውን ማለትም ጺም ያሳደጉትንና ሱሪ ያሳጠሩትን ካፊር ናቸው በማለትና እነሱ ያረዱትን መብላት በክት እንደበላ ነው፣ ከነሱ ጋር መጋባት ደግሞ ዝሙት መስራት ነው፣ ይህ ደግሞ በፌዴራልና በክልልም ጸድቋል በማለት በተደጋጋሚና በየመስጂዱ ፈትዋ ሰጥቷል። በቅርቡም በኢቲቪ በመቅረብ የአዲስ አበባ ነዋሪ ተብሎ ቀርቦ የነበረ ሲሆን የኢትዮጵያ ሙስሊሞችን ጥያቄና ሰላማዊ ትግል አውግዟል። በኮምቦልቻ ሙስሊሞች ላይ እየደረሰ ያለው ግፍና በደል በዋናነት በኡመርና በመንግስት ባለስልጣን ሲሆን በተለይ በከተማዋ ከንቲባዎችና በፖሊስ አዛዦች ፊት አውራሪነትና በተባባሪዎቻቸው አንደኛ ከድር ሼህ ሁሴን፣ ሁለተኛ አብዱ ሙሐመድ አዲስ፣ ሶስተኛ መምህር ሰይድ፣ አራተኛ አብዱራህማን የቀበሌ 03 ዋና አስተዳደር፣ አምስተኛ ሼህ ኡመር ሽፈራው፣ ስድስተኛ ሼህ ኢብራሂም በቅጥል ስሙ አብርሃም፣ ሰባተኛ ሼህ ሐሰንና ሌሎች በየሰፈሩ ያሉ ተባባሪዎቻቸው አማካኝነት ነው። ስለዚህ ውድ የኮምቦልቻ ሙስሊሞች በሀገር አቀፍ ደረጃ ባለፉት 14 ወራቶች ስለ ሙስሊሞችና የመብት ጥያቄ ትግል እያደረጉ ቆይተዋል። በዚህ ትግል ውስጥ እኛ የኮምቦልቻ ሙስሊሞች ያደረግነው አስተዋጽኦ ምን ነበር? የሰደቃና የአንድነት ፕሮግራም ፈተናዎችን አልፎ ከማካሄድ ውጪ ለኢስላም ያደረግነው አስተዋጽኦ የለም። ያም ሆኖ ምንም ተቃውሞ አላደረጉም በሚል እንኳን መስጂዶቻችንን ከመቀማት አልተመለሱም። ስለዚህ የኮምቦልቻ ሙስሊሞች በድምጻችን ይሰማ አሚርነት የሚካሄደውን ሰላማዊ የመብት ጥያቄ ትግል መቀላቀል ይጠበቅብናል። አሁንም ቢሆን የኛ ዋናው ጥያቄ ተቅዋና አልቀለም መስጂዶችን ማስመለስ መሆን የለበትም።
ዋናው ጥያቄያችን መጀመሪያ የተነሱት ሶስት ጥያቄዎችና እነሱን ተከትሎ እየተደረገ ያሉትን ጫናዎችና ውድ ኮሚቴዎቻችንና ሙስሊሞችን ወንድምና እህቶቻችንን በነጻ እንዲፈቱ ነው። እኛ የኮምቦልቻ ሙስሊሞች ለአሚር ታዛዥ በመሆን ሰላማዊውን ትግል አሁኑኑ በቆራጥነት መቀላቀል አለብን። ድል ለኢትዮጵያ ሙስሊሞች!